በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። የመልካም ትንሽ የለውም ካነበብኩት ላካፍላችሁ በሚል ስድስቱ የሰላማዊ ሕይወት አምዶች የሚለውን ከክፍል 1 ጀምረን እስከ ክፍል 5 እያየን ከርመናል። በዛሬው ዕለት ከክፍል 5 የቀጠለውን ቀጣይ ክፍል 5 እነሆ ወደ እናንተ ይዤላችሁ መጥቻለሁ። ውድ የሀብታም ቲዩብ ተከታታይ ቤተሰቦቼ እስከ ፍጻሜው ድረስ በአክብሮት በትህትና እንድትከታተሉኝ በአክብሮት እጠይቃለሁ። ስድስቱ የሰላማዊ ሕይወት አምዶች ከክፍል 5 የቀጠለ። ባለፈው እንደሚታወሰው በክፍል 5 ያየነው ትዕግስት ምን ያህል ጠቀሜታና ትዕግስት ያለው ሰው ጠቀሜታ፣ ትዕግስት የሌለው ሰው ጉዳቱን የቅዱስ ኢዮብን ታሪክ አንስተን አይተናል። በዛሬው ዕለት ደግሞ ከዛው የቀጠለውን ክፍል እናያለን። ራሱን ይጠብቅ ነበር። ስለዚህ ሊገላት በማይችል ትዕግስት ጠላቱን አሸነፈ። የያዕቆብ መልእክት ምዕራፍ 5 ከቁጥር 11። እዚህ ላይ ነበር ያቆምነው። ክርስቶስ በመስቀሉ ተሰቅሎ ከመሰቀል ወርዶ እያለ ከመስቀል ውረድ እያለ ሲዘብቱበት ብርቱ የሆኑ ትዕግስት አስተምሯል። ሁልጊዜ በጸሎት የምንኖር ከሆነና ለሕይወት ዓላማ ለሚሰጠው ትርጉም ያለፈ ትርጉም የምንሰጠው ከሆነ፣ ሕይወትን በገንዘብ በቁሳዊ ነገር የምንወስናት ከሆነ፣ ሌሎች የሚጨነቁበትን ችግሮችና ሌሎች ክስተቶች እኛ እንታገሳለን፣ እናሸንፋለን። አእምሮህን አትሽጥ። ሰው ከፈጣሪው የተቀበላቸው ሀብት ትልቁና ራሱን መምራት እንዲችል የሚያደርገው መተኪያ የሌለው ክፍል አእምሮ ነው። አእምሮ የማንኛውም የስሜት ሕዋሳችን ወይም አካላችን መልእክት ተቀባይ ነው። ለምሳሌ ዓይናችን አንድ አስደሳች ነገር ሲያይ መልእክቱ በፍጥነት ለሕሊናችን ይደርሳል። እንደዚሁ ለመጥፎ ነገር ራሳችንን አሳልፈን ስንሰጥ አእምሯችንን ለብዙ የማይጠቅሙ ነገሮች እንሸጠዋለን። ብዙ ጊዜ አእምሯችንን እንድንሸጥ የሚያደርገው ከአስተሳሰብ ችግርና ከተለያዩ ተጽዕኖዎች የተነሳ ነው። የአስተሳሰብ ችግር አስተሳሰባችን ካልተለወጠ ድርጊታችን አይለወጥም። ስለዚህ ይህ እንደ ቀላል የሚታይ ነገር አይደለም። ይህ እንደ ቀላል የሚታይ ችግር አይደለም። ብዙ ነገሮቻችን የሚያበላሽ ከሁሉም ይልቅ ትልቅ ሀብታችንን አእምሯችንን የሚያበላሽ ችግር ነው። አንዳንድ ሰዎች በዚህ ጉዳይ ከሌላው የተሻለ ሆነው የሚያገኙት የተለየ ኃይል ኑሯቸው ሳይሆን ችግሩን ለማስወገድ የተሻለ ሆነው የሚገኙት የተለየ ኃይል ኑሯቸው ሳይሆን ችግሩን ለማስወገድ የተሻሉ አማራጮችን ስለሚከተሉ ነው። በተጨማሪ አእምሮን ሊያበላሹ ከሚችሉ የኃጢአት አስተሳሰብና ክፉ ምኞት የተቆጠቡ ጭምር መሆናቸው ነው። እግዚአብሔር ሰውን ሲፈጥረው ጭንቅላቱን እንዲጠቀም አድርጎ ፈጥሮታል። የአስተሳሰብ ችግር የሚወገድበት መንገድ በዓለም ዙሪያ የተዘረጋው የሰው ልጅ አስተሳሰብ ችግር ይረዳል የተባለው የኮምፒውተር አሰራር ዘዴ እንዳይመስላችሁ። ይህ የስራ ወይም የትምህርት አሰራር ዘዴዎች ለጊዜ ሊያግዙ ይችላሉ ይሆናል እንጂ የሕይወትን ውጣ ውረድ ሊያስተካክል አይችልም። ሁልጊዜ ለስሜታችን ሳይሆን ለአእምሯችን፣ ለሕሊናችን ወደ ምንሰራው ስራ ስናደላ ነው የአስተሳሰባችን ችግር የሚፈታው። ይህ ደግሞ በቀላሉ በጊዜያዊ ነገር ተረትተን አእምሯችንን እንድንሸጥ ያደርገናል። ሌላው ደግሞ በነገሮቹ ላይ ሰፋ ያለ አመለካከት ይዘን መነሳታችን አስተሳሰባችንን ችግር ለማስወገድ የሚኖረው ጠቀሜታ ቀላል አይደለም። ሌላውን ከራስ በታች ከማድረግ አመለካከት በመምጣት ከራስ አልፎ ሌሎች ሰብአዊ ፍጡሮች ፍቅርና ከበሬታ የመስጠት ጠባያችንን ስናደባ በቀላሉ ከአስተሳሰብ ችግር ራሳችንን እናላቀቃለን ማለት ነው። እግዚአብሔር እውቀትን መቀበል የሚችል አእምሮ ሲሰጠን ለሁሉ እንድናስገዛ ሳይሆን የሚጠቅመንን ለይተን እንድናውቅ ይፈልጋል። ነገር ግን በነፃነት ስለፈጠረው ይህን ብቻ አስብ ብሎ አያስገድድንም። ከምናስበው የተነሳ ለሚከተለው ጉዳት ግን ኃላፊነቱ የኛ ይሆናል። ምክንያቱም ክፉንም አስተሳሰብ የምናስበው በመብታችን ተጠቅመን ስለሆነ የምናስበው አስተሳሰብና የምንቀበለው እውቀት ሁሉ ስለ ጠቀሜታነቱ እርግጠኛ መሆን መቻል አለብን። ለማይጠቅመንና ትክክለኛነቱን ላልተረጋገጠ አስተሳሰብና እውቀት ከተንበረከክን አእምሯችንን ሽጠናል ማለት ነው። በተሸጠ አእምሯችን ከማስተዋል ውጭ የምናደርገው ሁሉ በኋላ ትርፉ ቁጭት፣ ጸጸት፣ ጭንቀት ይሆናል እና ሁልጊዜ በማስተዋል ልንመላለስ ይገባል። የምታምንበትን አድርግ፣ የምታደርገውን እመን። ብዙውን ጊዜ የማናምንበትን ነገር የምናደርግበት አእምሮ የተሸጠ ወይም በይሉንታ የተፈጠረ አእምሮ ነው። ለጊዜ በዚህ አእምሮ ወይም በይሉንታ የምናደርገው ነገር የሚረብሸን ካደረግነው በኋላ ነው። ሰው ግን የማያምንበትን የሚያደርግ ያደረገውንም የማያምን ከሆነ ሕይወቱን ከሚረብሹት ነገሮች ሊጠበቅ አይችልም። የሚያምነውን የሚያደርግ ያደረገውንም የሚያምን ከሆነ ግን ቀን ባደረገው ሲጨነቅ ከማደር ሌሊት ባደረገው ሲረበሽ ከመዋል ይድናል። ለዚህ ደግሞ የአስተሳሰብን ችግር ማስወገድ ከፍተኛ ጠቀሜታ አለው። ሰው የሚያምንበትን ለማድረግ ሲነሳ ክፉ እንዳያደርግ ራሱን ያቅባል። ምክንያቱም በሕሊናው የሚሟገተውና ሰላም የሚያሳጣበት ከሆነ ፈጽሞ ሊያምንበት አይችልምና አያደርገውም። ይህ ደግሞ የንጹሕ ሕሊና ባህሪ ነው ይላል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን። እነሆ ክፍል 5 በዚህ ጨርሰናል። ክፍል 6 እንደ እግዚአብሔር መልካም ፈቃድ ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን አሜን አሜን።